ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የኔ ተመልካቾች እንዴት ናችሁ? ቤተሰቦቼ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጉንፋን ሰሞኑን ይዞን በቃ ከአንዱ አንዱ፣ በተለይ ብዙ ቤተሰብ ስትሆኑ፣ እግዚአብሔር ይመስገን ያበዛንም እግዚአብሔር ነው። ትንሽ የሚሆን ትልቅ ብቻ የሆነ አንዱ ሲታመም ወደ አንዱ እንትን ማለት አለውና እንደዚያ ይዞናል እላችኋለሁ። ቢሆንም ግን መበረታታት መበርታት መልካም ነገር ነው እላችኋለሁኝ። እና እንዴት ናችሁ እናንተ? ደህና ናችሁ ወይ? ቪዲዮውን የምታበረታቱኝ ሰዎች ግን እግዚአብሔር ይባርካችሁ። በስውር የሚያይ እግዚአብሔር ነው እና እኔ ባላያችሁ እግዚአብሔር ያያችኋል እና ተባረኩልኝ። አመሰግናለሁ በጣም። እስኪ አንድ ነገር ላሳያችሁና ከዛ ቤት አጸዳለሁ ማለት ነው። በድካምም ቢሆን ያው ግዴታ ነው። በውጭ ላይ ስንኖር የሚያግዘን የለም፣ ያው ራሳችንን የምንተጋገዘው ማለት ነው። ባልና ሚስት ነው እዚህ ሀገር በጣም የሚተጋገዘው እንጂ ማን ያግዘናል? እግዚአብሔር ነው ከዛ በላይ ያለው። እና አንድ ነገር ይዤላችሁ መጣሁ ዛሬ። ከአማዞን ማግኘት የምትችሉት ነገር ነው። ይሄ የወር አበባ ወይም የ period መቀበያ ነው። ግን እንደ underwear ወይም ደግሞ እንደ ፓንት የምንጠቀመው ማለት ነው። እና ለምን አላሳያችሁም ብዬ ይዤ መጣሁ እላችኋለሁ። እስኪ እንግዲህ ታዩትና ከወደዳችሁት መልካም ነው። ይኸውና ውስጡን እንዴት አድርገው እንደሰሩት፣ ግን የእናንተ size ኡ ይወስነዋል። SP ከሆናችሁ በጣም small፣ ትንሽ ተለቅ አድርጉት፣ ወደ medium ምናምን ተለቅ አድርጉት። ግን ይኸውላችሁ እንደዚህ ነው። Period leak አያረግም ነው የሚለው። እንደዚህ ነው የተሰራው ከውስጥ ማለት ነው። ብዙ አይነት አለ አይደለ? እኔ ግን recommend የማደርጋችሁ ይሄ የሆነ cup ነገር አለው። የ cup ኡን ነገር ብዙም እንትን አይልም፣ ጥሩ አይደለም። ይሄ ቆንጆ ነው። በተለይ teenage ላላችሁ ልጆች ይሄ የኔ size ነው፣ medium ነው። Teenage ላላችሁ ልጆች በጣም ቆንጆ ነው እና ለልጄም ገዝቻለሁ፣ እሷም ወደዋለች፣ ለራሴ ማለት ነው። እንደነዚህ አይነት ፓንቶች ቆንጆ ናቸው። Period pant ነው የምትሉት፣ አማዞን ላይ period pant ብላችሁ ነው ጉግል የምታደርጉት ማለት ነው። እና በጣም ቆንጆች ናቸው የምላችሁ። በቃ በዛ አድርጋችሁ እንደዚህ ከገዛችሁ ያኛው አንዳንድ ጊዜ አንዳንድ ሰዎች ላይ allergic ይሆናል አይደል? ያኛው። ይሄ ግን ቆንጆ ነው ማለት በቃ እንደ ልብስ ነው። ተጠቅማችሁ ታጥቡታላችሁ፣ መልሳችሁ ትጠቀሙታላችሁ። በተለይ ደግሞ ዘመድ ካላችሁ ወደ ኢትዮጵያ ይህን ብትገዙላችሁ ስትሄዱ፣ ከዚህ ሀገር ስትሄዱ በተለይ እንደነዚህ አይነት ነገሮች ብትገዙላቸው ለእነሱ ይጠቅማቸዋል። በየጊዜው pad ለማይገዙ ሰዎች ይጠቅማል እና እንደነዚህ አይነትን recommend አደርጋለሁ። በጣም ቆንጆ ነው። በተለይ ተማሪዎችም በገጠርም በከተማም የሚቸገሩ ይኖራሉና አሉ፣ በእኛ ሀገር ላይ በሌላም ሀገር ላይ አሉና እንደነዚህ አይነቶች ነገሮችን ብትገዙ ላለው ይሄንን ነው ላሳያችሁ የፈለኩት መጀመሪያ። ከዛ ቤት እናጸዳለን ማለት ነው። ከላይ ወደ ታች እናጸዳለን እና እቃ ምናምን አጣጥቤ ያለው ግን ጽዳት ይቀረኛል። እስኪ አብረን እናጸዳለን ማለት ነው። እችን ግን recommend አደርጋችኋለሁ እንድትገዟት። በጣም አሪፍ ነገር ናት፣ ትጠቅማለች፣ ተጠቅመንባታል። ያው ሲበላሽብን መቀየር ነው። ቀይረን ቶሎ ማጠብ። ስታጥቡት በሙቅ ውሃ ትጠቡት። በመጀመሪያ በቀዝቃዛ ውሃ በደንብ አድርጋችሁ ታጥቡታላችሁ። በቀዝቃዛ ውሃ የነካውን part በቀዝቃዛ ውሃ እንዲይዛችሁ ታጥቡትና ከዛ በኋላ ነው በምትፈልጉት አይነት soap የምታጥቡት ማለት ነው። ግን ስታጥቡ soap ራሱ ሽታ የሌለው soap ቢሆን ቆንጆ ይመረጣል። ለማህፀናችን ቆንጆ ነገር ስለሆነ ሽታ የሌለው ነገር ነው ጥሩ ነገር እና ቀስ ብላችሁ በሱ ብታጥቡት፣ delicate ላይ አድርጋችሁ፣ washer machine ካላችሁ delicate ላይ በጣም sensitive ለሆኑ ልብሶች እዛ ላይ አድርጋችሁ ፓንታችሁን ብቻ ከሌላ ጋር ሳትቀላቅሉ እሱን እጥብ አድርጋችሁ በ low heat፣ በጣም low በሆነ heat ወይም ደግሞ ውጭ ላይ ከቻላችሁ፣ ግን በውጭ ያላችሁ ወይም ደግሞ ማግኘት የማትችሉ የፀሐይ ብርሃን በ low heat ላይ አድርጋችሁ ታደርቁታላችሁ ማለት ነው። አማርኛ እየጠፋብኝ ነው እንዴ? እና ታደርቁታላችሁ ማለት ነው። ያው አውቄ ነው፣ አማርኛ አይጠፋም መቼም ቢሆን የተወለድንበት ነውና ያደግንበት ነውና አይጠፋምና ተባረኩልኝ። ይሄን ልላችሁ ነው። በተረፈ እንግዲህ ብዙ አላወራም፣ ልጆቼ ተኝተዋል። ብዙ አላወራም፣ መጮህ አልፈልግም። አንዱ ልጄ ነው እያሳለው ነው ያለውና ለሱም በቃ እንትን አድርጋችሁ ስጧቸው። በዚሁ አጋጣሚ ባለፈው የሰራሁትን መጠጥ አለ አይደለ? ቀኑን ውስጣቸው hydrate ይሁን፣ dehydrate እንዳይሆን hydrate ይሁን፣ በደንብ ይጠጡ። ከዛ በኋላ ደግሞ በማርና በነጭ ሽንኩርት አድርጋችሁ ወተታችሁን በደንብ አፍልታችሁ ስጧቸው። ሳሉንም ይቀንሳል ማለት ነው። ቆንጆ ነው ለሳልም። እንደዛ የሰራሁትም ጁስ ላይ እንደዛ አድርጋችሁ honey ውን እንደዛ አድርጋችሁ ብትሰጧቸው ቆንጆ ነው። ለ2 ለ3 ቀን ነው። ከዛ በላይ ብዙም cough አያደርጉም፣ አያስላቸውም ማለት ነው። እስኪ አሁን ደግሞ እኔ ጥዝል ብያለሁ፣ ግን ግዴታ ነው። ጠዋት ላይ ስትነሱ ቤታችሁ ዝርክርክ ብሎ እቃው በየቦታው ሆኖ ምናምን ማየት በጣም ይከብዳል። በጣም ነው የሚከብደው። በቃ ውይ በቃ እንኳን ቡና ልትጠጡ አይደለም፣ በቃ ውይ ሁሉም ነገር ነው የሚዘጋችሁ፣ ታውቁታላችሁ መቼም። ስለዚህ ማታ ላይ አጽድተን ነው በምንችለው አቅም እግዚአብሔር ኃይል ሆኖን እንግዲህ እንችላለን ማለት ነው። እሱን አድርገን እንተኛለን። ከዛ ጠዋት ቆንጆ ቀን ይሆንልናል ማለት ነው። ተባረኩልኝ። እስኪ እንቀጥላለን። Clean up ማድረግ ከ kitchen ነው የምጀምረው። ከዛ ወደ living room፣ ከዛ እንደገና ወደ ታች ቤት ምናምን አሳያችኋለሁ ጠቅላላ እንዴት እንደማጸዳ ማለት ነው። ብዙ እንትን ያላለኝ የተበላሸ ቦታ አለኝ። ምክንያቱም ሰሞኑን ዝናብ ነበር በኃይል፣ ጭቃም ከትምህርት ቤት የሚያመጡት ጭቃ አለ ምናምን። ልጆች ብዙ አላወራችሁም ማለት ነው። ስንወለውል ምናምን ልቀርጽላችሁ ነው ማለት ነው። ተባረኩልኝ። እንግዲህ እኔ real የሆነውን ኑሮዬን ነው የማሳያችሁ። Real የሆነ ምንም ይህን ያክል የተጋነነ አይደለም። ማንም ሰው የሚያደርገው ነው። ግን እስኪ ወጣ እንበል ደግሞ ከእንደዚህ ከሚታየው ደግሞ ወጣ ብለን እስኪ እንደዚህ አይነት ነገር ብንሰራ እስኪ ነው። በነጮች የተለመደ ነው። ነጮች አሁን vlog ይሰራሉ፣ እንደዚህ አይነት vlog ኦች ይሰራሉ በ YouTube። So ከአንዱ ወደ አንዱ ብርታት ይሆናል። ከአንዱ ወደ አንዱ motivate ያደርጋል። ከአንዱ አንዱ ደግሞ በቃ ውይ በቃ እኔም ልበርታ ይላል። መልካም የሆነ መንፈሳዊ ቅናት ያድርብናል። በቃ ውይ እኔም ባደርገው እኮ ደስ ይለኝ ነበር ግን አቅም አጣው ለምትሉ በቃ ይሄ ጉልበት ይሆናል። አንዱ እንደዛ ሲያደርግ ማየት ራሱ ጉልበት ይሆናል እና ተባረኩልኝ እህቶቼ፣ እንግዲህ አበረታቱኝ እላችኋለሁ። ተባረኩልኝ። ወደ ስራችን እንሄዳለን።
ብዙ ቆሻሻ የለውም። ያው ከላይ ያለውን ለማንሳት ነው። ብዙ ቆሻሻ የለውም። ብዙ ቆሻሻ ካለው ግን ከሳሎን ጀምራችሁ ወደ ጓዳ ግቡ። ምክንያቱም ቆሻሻውን ይዞት ወደዛ እንዳይሄድ ማለት ነው። እንደዚህ አይነት hardwood floor ሲኖራችሁ፣ እንደዚህ አይነት ሲኖራችሁ በጣም ውሃውን ተጠንቀቁ እንዳያበላሽባችሁ ማለት ነው። በጣም ያበላሻል ውሃውን፣ በደንብ መድረቅ አለበት mop ኡ ማለት ነው። So ተጠንቅቃችሁ አድርጉ። ይሄ ግን ቆንጆ ውድ ስለሆነ።
እናደርገዋለን ተመልሰን ማለት ነው። በንጹህ ውሃ መመለስ ትችላላችሁ። ይህንን በደንብ ከወለወላችሁ በኋላ በንጹህ ውሃ መመለስ እንደገና።
እንግዲህ አንድ ጊዜ ይሄን ላድርገውና እንወርዳለን። ይህን ካደረቀ በኋላ ወደ ታች እንወርዳለን ማለት ነው። ሁላችሁ ወደ ታች። እንግዲህ አልተመቸኝም። ይሄ በር ላይ መግቢያው ነው። ከዚህ በር ላይ እንደዚህ ጫማዎች ምናምን ነው እዚህ ጋር ማስቀምጠው እንደዚህ። ከዛ እዚህ ጋር መግቢያችን ነው ማለት ነው። እንደዚህ ወደ ታች ደግሞ እንወርዳለን። ታቹ ደግሞ እንወርዳለን ማለት ነው። እዚህ ከዛ እናጸዳለን። ተከተሉ ኑ። ታች ስወርድ ደግሞ ይሄ ሽንት ቤት ነው። ይሄ laundry room ኤ ነው። እዚህ ጋር ነው laundry የማደርገው። መሽቷል፣ ለዛ ነው። ይሄንን clean up እናደርጋለን ማለት ነው።
ሶስት ሽንት ቤት ነው ያለው እኛ ቤት። አንዱ ይሄ ነው። አንዱ ላይ አለ። አሁን አልወለወልኩትም፣ ትናንት ስለወለወልኩት ነው የተውኩት። አንዱ ደግሞ እኛ መኝታ ቤት አለ፣ የኔና የባለቤቴ ማለት ነው። እሱ ለብቻው ነው ያለው። በጣም አሪፍነቱ ማለት ነው። በጣም ትልቅ ነው። ለብቻው ነው ያለው እሱ። በጣም ደስ የሚል ነው በቃ። እና ግን clean up ማድረጉ ተውት። እሱ ነው በቃ የሚደብረው፣ clean up ማድረጉ ብዛቱ እሱ ነው። የታችኛው ቤት ሳሎኔ ነው። የታችኛው እንደተለመደው እናጸዳለን ማለት ነው። እንግዲህ ገና የማታከብሩ ልጆች ያላችሁ ታድላችሁ ነው። ምክንያቱም አይጠቅምም። ያው ግን ልጆች ደስ ይላቸዋል። Light በርቶ ሲያዩ ምናምን በጣም ደስ ይላቸዋል። ምን ማድረግ አልችልም። በቃ በዛ ምክንያት እናከብራለን እኛ ገና እና በዛ ምክንያት ነው። እያደጉ ሲመጡ ይገባቸዋል ማለት ነው። አሁን እንግዲህ clean up አደርጋለሁ። እናንተ እንግዲህ ተከታተሉ እላለሁ። በቃ። በደንብ አይታያችሁም። ስለ ገና ምንነት ምናምን ልጆቻችሁን አስረዱ። እውነተኛው የጌታ የኢየሱስ ክርስቶስ ልደት እንደሆነ በደንብ ማስረዳት ልጆቻችሁን። ከዛ ውጭ ነው እያደጉ ሲመጡ ብዙ ነገር ያውቃሉ።
እና ዋናው reason ኣችን እኛ ልናከብርበት የቻልነው ገና ማለት ነው። ማለት በዚህ መልኩ ቤተሰብ አለን፣ ዘመዶች አሉ፣ የምንሰባሰብበት ቀን ስለሆነ ለዛም ነው። ግን እንደዛ ስላልኩኝ እንትን አትበሉ፣ በእምነታችሁ ጠንክሩ። ዋናው እሱ ነው የሚያስፈልገውና ጠንክሩ በእምነታችሁ እያላችሁበት ማለት ነው። ሊወድቅ ሆነ። አሁን እንደዚህ ካደረኩ በኋላ በደንብ አጸደዋለሁ ማለት ነው። ዙሪያውን ማለት ነው። በደንብ አደርቀዋለሁ ማለት ነው።
ነው። ጠዋት በጣም ቆንጆ ይሆናል ማለት ነው ለጠዋታችን። Laundry room እንገባለን ማለት ነው። የመጨረሻው እሱ ስለሆነ laundry room እንገባለን። ይሄ laundry room ነው። ምንም ችግር የለውም። ይሄን ኤሌክትሪኩ ምናምን እንደዚህ ብታዩ ችግር የለውም። እዛ ጋር ኔትወርክ አለ። ይሄ laundry ደግሞ በጣም አሪፍ laundry ነው። Light ኡ ትንሽ እዚህ እንትን ይላል። ብዙ ይሄ በጣም soap የሚቆጥብ ነው። Laundry ው soap ኡ ሁላችሁ ይሄ አሁን ስንት ጊዜው ካደረኩት እዚህ ጋር soap ኡ ማለት ነው። በቃ ራሱ እየቆጠበ የሚያጥብ ነው እና የገዛችሁት soap ነው አያልቅም። በጣም ይቆጥባል። በጣም የሚያምር ማሽን አላችሁ። አይሸትም፣ ምን አይልም። ምክንያቱም እዚህ ጋር air ማውጫ አለው። በእርግጥ ብዙ ብር ነው የወጣበት። ደስ ነው። ይህም እንደዛ ማድረጊያው ቆንጆ፣ በጣም ቆንጆ ማሽን ነው። ይሄ ምንድን ነበር ስሙ? ይሄ E ያለበት ማለት ነው። ይሄ ማለት ነው። ብዙ አይነት አለ። Whirlpool ይባላል ምናምን በጣም ብዙ አለ። ይሄ system ኡ ደስ የሚል፣ በጣም ደስ የሚል system ነው ያለው። እዚህ ጋር ደግሞ ልብስ ካደረግን በኋላ እንደዚህ እዚህ ውስጥ ነው የሚገባው፣ የሚደርቀው ነገር እዚህ ውስጥ ነው የሚገባ። አያችሁት? በጣም ለማጽዳት እና ቀላል ነው። እንደዚህ ያላችሁ በቀላሉ ታጸዱታላችሁ ማለት ነው።
በጣም አሪፍ ማድረቂያ ነው። ይሄም dryer ኡ በጣም ቆንጆ ማድረቂያ ነው። እንደዚህ አጽድታችሁ መልሳችሁ ትከቱታላችሁ። እዚህ ጋር አሪፍ ነው በጣም እንደዚህ ማለት ነው። ቆንጆ ማድረቂያ ነው። I don't know ስሙ ግን E ነው EG ነው እኔ እንጃ አላውቅም፣ ግን E ምናምን ይሉታል። ይሄ ኢሞኖግራ I don't know ስሙ ጠፍቶብኛል፣ ግን ይሄ mark ያለው ማለት ነው። እዚህ ጋር ያለችው እቺ mark ማለት ነው። በጣም አሪፍ ነው። በጣም ቆንጆ dryer ነው። እዛ ጋር freezer ነው። እዛ ጋር ቀለም የተረፈ ቀለም ምናምን። ይሄ ደግሞ እዚህ ጋር in case flood ቢመጣ ቤት ውስጥ ይሄ ውሃ በጣም የተቆፈረ ስላለው ከስር ወደዛ ይዞት ይሄዳል ወደ ውስጥ ማለት ነው። ይሄ ይጠቅማል ቤት ውስጥ መኖሩ ማለት ነው። እና flood ነገር ቢመጣ ምናምን ይከላከለዋል ማለት ነው። እንደዛ እላችኋለሁ። በዛው ላሳያችሁ ከገባሁ አልቀር ብዬ ነው። በተቻለ መጠን ልብስ ካጠብን በኋላ ትኩሱን ብንከተው ልብሱ በጣም አይበላሽብንም አይደለም። አረብ ሀገር ያላችሁ እህቶቼ ይህንን በደንብ ስለምታውቁ ለእናንተ መምከር አያስፈልግም። ወዲያው ነው የምታጣጥፉት እናንተ አይደል? ደከመኝ በጣም እና ይበቃኛል ለዛሬ። ይሄኛው ቶሎ ነው የደረቀልኝ እና ውጩን ላሳያችሁ እንዴት እንደሚያምር። ሁላችሁ በማታ እንዴት እንደሚያምር ያችሁት። ይሄንን አጥፍቼ መብራቱን በጣም ነው የሚያምረው። አያምርም? በጣም ደርቋል። በጣም ነው የሚያምረው kitchen ኑ። ሁላችሁ ቆንጆ ሆኖ ደርቋል ቤቱ። በጣም አሪፍ ነው።
ይኸውም እንደዛ ቆንጆ ሆኖ ጽድት ብሏል። ይህም እንደዛ በጣም አሪፍ ሆኗል ማለት ነው። አብረን አጽድተናል። እንግዲህ ጤና የሰጠን እግዚአብሔር የተባረከ ይሁን። 1 ሰዓት almost ሊሆን ነው። በጣም እውነት ጤና ባይኖር እንዴት ብለን እንሰራ ነበር እና እግዚአብሔር የተመሰገነ ይሁን ጤና ስለሰጠን እግዚአብሔር ይመስገንና እችን ያልኳችሁ እንዳትረሷት እና በሌላ ቪዲዮ ደግሞ እንገናኛለን። ከፈለጋችሁ ማለት ቤተሰብ እንግዲህ ምን እንደሚያደርግ ቤቱ አንድ ነገር ብቻ አይደለም የሚያደርገው፣ በጣም ብዙ ነገር ነው እና እኔን ስታዩ ትበረታታላችሁ ብዬ ነው እንጂ ያለ ቪዲዮ መስራት ይቻላል። ያውም በቀላሉ ሳትጨነቁ፣ እየቀረጽኩ ነው አይደለም ብላችሁ ሳትጨነቁ በቀላሉ መስራት ትችላላችሁ። ግን motivate ለማድረግ ለማነሳሳት ደግሞ ሁሉም ቤት ያለ መሆኑን like የተዘበራረቀ ነገር ምናምን ስታዩ ሁሉም ቤት ነው፣ እናንተ ጋር ብቻ አይደለም፣ አዲስ ነገር አይደለም ማለት ነው። እና ነገሮችን ክብድ አድርጋችሁ ራሳችሁን አትዩ ማለት እኔ እንዲሁኝ ምናምን በቃ እኔ ስለማውቀው ነው እና ወይ እኔ በቃ አቅም የለኝም ምናምን አትበሉ እና ጸልዩ። በተረፈ ጸልዩ። ጸሎት ከሁሉ በላይ ነው፣ ያበረታል፣ ውስጥን ያለመልማል። ጸሎት በጣም ኃይል አለው እና ጸልዩ። እናቶች ስንሆን ደግሞ ብዙ ኃላፊነት አለብን። ለቤታችን፣ ለትዳራችን፣ ለልጆቻችን ጸልያለን እና ለዘመዶቻችን በያሉበት እግዚአብሔር እንዲጠብቃቸው፣ ለዛም ብቻ አይደለም ለሀገራችን ሰላም እንጸልያለን። የሀገር ሰላም ከሁሉ በላይ ነው። ሰው መኖር የሚችለው ሀገራችን ሰላም ሲሆን እና ዓለም ሰላም ሲሆን ለዓለማት በሙሉ መጸለይ ያለብን እና ክርስቲያኖች power አለን፣ እግዚአብሔር ከኛ ጋር ስለሆነ ብንጸልይ ነገሮች ይቀየራሉ ልላችሁ ነው። በተረፈ ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። ተባረኩልኝ። ይሄ 1 ሰዓት ሊቆይ ነው ማለት ነው። ተባረኩልኝ። አሁን ሽታ ሁሉ ቤቱ ተለውጧል ምናምን። አሁን ብተኛ ራሱ ቆንጆ እንቅልፍ ይወስደኛል። ምክንያቱም ጽድት ብሏል። በቃ የምፈልገው ነገር የለም። ስነሳ ያው ቁርስ ሰራርቶ መብላት ነው፣ አለቀ። በጣም ደስ የሚል ጊዜ ነው የምታሳልፉት ጠዋት ላይ ከቤተሰብ ጋር። እንደዛ እላችኋለሁ። ተባረኩልኝ። መልካም ጊዜ።